የዛሬው ዜና ምንጫችን ኢትዮጲስ ጋዜጣ ነው። ጠቅላይ ሚኒስትር አብይ አስገራሚና አወዛጋቢ ንግግር አደረጉ። እናንተ ሐኪሞች አሁን የምላችሁን ብቻ ጻፉና ስብሰባችንን እንቋጭ። ሐኪም ንጽህናውን አይጠብቅም፣ ጋውኑን እንኳን በስርዓት አይይዝም። ለዘይትና ሽንኩርት 500 ብር እንጨምርላችሁ ይሆናል። ሚኒስትሮቹ ለጉንፋን እንኳን ውጭ ሀገር የሚታከሙት ኢትዮጵያ ውስጥ ሕክምናም ሐኪምም ስለሌለና ለደህንነት ሲባል ነው። ጥያቄውና የተቃውሞ እንቅስቃሴ መቀጣጠል። የሥራ ላይ ደህንነታችን አደጋ ላይ ወድቋል። ለሙያው ተገቢው ክብር እየተሰጠ አይደለም፣ በሠራነውና ባገለገልነው ልክ እየተከፈለን አይደለም የሚሉ ቅሬታቸውን መነሻ በማድረግ የሕክምና ባለሙያዎች ከሳምንት በፊት የተለያዩ የአገሪቱ ከተሞች ሰላማዊ ሰልፍ በማድረግ ሕጋዊ የመብት ጥያቄዎቻቸውን ለሚመለከታቸው አካላት አቅርበው ነበር። በአሩሲና በጅማ ዩኒቨርሲቲዎች በተካሄደው የተቃውሞ ሰልፍ የጸጥታ ኃይሎች ባለሙያዎች ላይ ድብደባ እየተፈጸመባቸው ሲሆን፣ በአዲግራት ዩኒቨርሲቲ ደግሞ ገና ተቃውሞ ማሰማት ሲጀምሩ የጸጥታ ኃይሎች እየደበደቡ ነጭ ጋውናቸውን በማስወለቅ ወደ ስብሰባ አዳራሽ እንዲገቡ አድርገዋቸዋል። የአዲስ አበባ ዩኒቨርሲቲ የጥቁር ስፔሻላይዝድ ሆስፒታል ተማሪዎች በበኩላቸው ጥያቄያቸውን ወደ አደባባይ ይዘው በመውጣት በትምህርት ቤቱና በሀገር ውስጥ ሚዲያ ተቋማት ደጃፍ ላይ ተቃውሟቸውን ለማሰማት ጥረዋል። ምላሽ ግን ሳያገኙ ቀርተዋል። ሰላማዊ ሰልፈኞቹ የተለያዩ መፈክሮችን ያሰሙ ሲሆን ሐኪምና ሕክምና ይከበር፣ ጥበቃ ያስፈልገናል፣ አታስፈራሩን፣ አትግፉን፣ ለውጥ እንፈልጋለን፣ ባሪያ አይደለንም የሚሉት ይገኙባቸዋል። በዚህ መልክ እየተጋጋለ የቆየው የተቃውሞ እንቅስቃሴ በመጨረሻ ጥያቄያችን እስኪመለስ የሥራ ማቆም እናደርጋለን ወደሚል በመሄድ ሚያዝያ 26 ቀን ጠቅላይ ሚኒስትር በሺዎቹ የሚቆጠሩ ባለሙያዎችን እንደሚያነጋግሩ ቀጠሮ እንዲያዝ አስገድዷል። ሚያዝያ 26 2011 የተደረገው ስብሰባው የተበላሸው ብዙም ሳይቆይ ነበር። ጠቅላይ ሚኒስትሩ ቁጣ በሚመስል መልኩ እንደ ሐኪም ሁኑ፣ አገልግሉ እንጂ ጥቅም አትጠብቁ በማለት የክፍያ ጥያቄ ያነሱትን ባለሙያዎችን ጥያቄና ሞራል አስቀድመው ለማንኮላሸት ሞክረዋል የሚል ቅሬታ በተሰብሳቢው ዘንድ አሳድረዋል። ጠቅላይ ሚኒስትሩ ባደረጉት ንግግር ቅሬታ ካስነሱት ነጥቦች መካከል እናንተ ሐኪሞች አሁን የምላችሁን ብቻ ጻፉና ስብሰባችንን እንቋጭ። ሐኪም ንጽሕናውን አይጠብቅም፣ ጋውኑን እንኳን በስርዓት አይይዝም። ስንቶቻችሁ ነው ሰዓት የምታከብሩት? Senior ሐኪም ስራውን ሙሉ ለሙሉ ለነፃ አይደል እንዴ ጥሎ የሚሄደው? ብርን አስባችሁ ከመጣችሁ አታስቡኝ። ኢትዮጵያ በአሁኑ ወቅት ተመንዝሮ የማያልቅ ተስፋ እንጂ ብር የላትም። ምናልባት ለዘይትና ሽንኩርት 500 ብር እንጨምርላችሁ ይሆናል። ለ2 ሰዓት በሆስፒታል ውስጥ ለማይቆይ senior ሐኪም 9,000 ብር ሲበዛበት ነው። በሬ እየታረሰበት ስጋውም እየተበላ ቆዳውም ለጅማት ክር እየዋለ ይህ ሁሉ ሲደረግበት ምንም ነገር አይናገርም። ሐኪምም እንደዚህ በሬ ነው መሆን ያለበት። ሌሎች ታሪካችንን እንደተሻሙ ሁሉ ሐኪምም በተመለከተ ሰሞኑን የሚታየው የታሪክ ሽሚያ አቁሙ። መኪና መኪና ላላችሁት አንድ መኪና እንገዛላችሁና መንዳት በጣም ቀላል ስለሆነ ተራ በተራ ትነዳላችሁ። ዛሬ አንደኛው በር ላይ ወይም መኪናዋ ከቆመች ነገ ሌላኛው በር ላይ። ከተማችን አዲስ አበባን ለማስዋብ ስንል ባለሀብቶችን ኑ ግቡና አግዙን እያልን ስንት በጀት እያፈሰስን ባለንበት ሰዓት እናንተ ሐኪሞች ብር ብር አትበሉ። ሕክምናን ብር ማግኘት አድርጋችሁ አትስሩ። ስትመረቁ በገባችሁት ቃል መሠረት አርፋችሁ ስሩ። እኔም ወይም ራሳቸው ጠቅላይ ሚኒስትር አብይ አህመድ የ ICT ባለሙያ ነኝ። ወደ ውጭ መውጣት አቅቶኝ አይደለም፣ ሀገሬን ላገልግል ብዬ ነው ከሀገሬ ያልወጣሁት። አንድ anesthesia resident የወለድኩትን ልጄን እንኳን ጡት ሳላጠባ እያለች ስቅስቅ ብላ ስታለቅስ ማይኩን ሊቀሟት ሲሞክሩ እምቢ ላልቅስ ይውጣልኝ ተውኝ እያለች አልቅሳ ስለተናገረችው ጠቅላይ ሚኒስትሩ የሰጡት ምላሽ አንቺ የግል ጉዳይ ስለሆነ ጉዳይሽን ሰሞኑን ከዶክተር አሚር ጋር ጨርሽ። እንደ አጋጣሚ ሆኖ አባቴ ሰሞኑን ለሕክምና አዲስ አበባ መጥቶ ነበር እና ዛሬ ከሐኪሞች ጋር ስብሰባ እንዳለኝ ስነግረው በደንብ መርቃቸው፣ ለእነርሱ የሚገባቸው ትልቅ ምርቃት ነው አለኝ። አባቴ ለምንድን ነው ሚኒስትሮች ለጉንፋን እንኳን ውጭ ሀገር ሄደው የሚታከሙት ሲባል ኢትዮጵያ ውስጥ ሕክምና ሐኪምም ስለሌለና ለ security ሲባል ነው። ሰሞኑ ሐኪሞች ስላኮረፋችሁ ለኩርፊያችሁ የሚሆን ምሳ ብሉና ቤተ መንግሥት ጎብኝታችሁ ወደ ስራችሁ ተመለሱ። በአክቲቪስቶች እንዳትጠለፉና የፖለቲካ መጠቀሚያ እንዳትሆኑ ተጠንቀቁ። በጠቅላይ ሚኒስትሩ ላይ የተነሳው ተቃውሞ። የጠቅላይ ሚኒስትሩ ንግግር በሕክምና ባለሙያዎች ዘንድ ቁጣ ለመቀስቀስ ጊዜ አልፈጀበትም። ስብሰባው ተጠናቆ ብዙ ሳይቆይ በተለያዩ ድረገጾች አስተያየታቸውን የሰጡ ተሳታፊዎች ከጠቅላይ ሚኒስትሩ የጠበቁትና የሰሙት እንዳልተገናኘ በምሬት ጽፈዋል። ብዙዎቹ በሰጡት አስተያየት ቢያንስ ቢያንስ ከቁጣና ማንቋሸሽ ርቀው ጥያቄያቸውን በሽንገላ ለባብሰው ቢያልፏቸው ይሻል ነበር ብለዋል። የሐኪምን ክብር ዝቅ በማድረግ ክብር ይገኛል ወይ ብለው የጠየቁት ጠቅላይ ሚኒስትሩ ለሙያ ያላቸው ክብርና ያሳዩአቸው ፊት እንዳሳዘናቸው በመግለጽ ቅሬታቸውን ገልጸዋል። ሙያዊ ክብራችን ተዋርዷል። በብዙዎቹ ዘንድ የተነበበው የዶክተር አሰፋ ከበደ ጽሑፍ ዝምታውን ሰብረን የጤና ዘርፉን ነፃ እናውጣ በሚል መንፈስ የተቃኘ ነበር። ዶክተሩ ባሰፈሩት አስተያየት ስብሰባውን በመካፈላቸው ምንም ቅር እንዳላላቸው ስብሰባውን ለመካፈል ሦስት ምክንያቶች እንደነበራቸው እነዚህንም ሲዘረዝሩ፣ አንደኛ፣ ጠቅላይ ሚኒስትሩ በአገሪቱ የመጨረሻ መፍትሔ ሰው ሰጭ መሆናቸው፣ ሁለተኛ፣ አጋጣሚው የሕክምና ባለሙያዎችን ችግር ለመግለጽ አመቺ ይሆናል የሚል እሳቤ ስለነበር፣ ችግሩም ከተገለጸ መፍትሔ ሊያመጣ ይችላል የሚል ተስፋ ስለነበር፣ ሦስተኛ፣ ስብሰባውና ውጤቱ ለጤና ባለሙያዎች ቀጣይ ውሳኔዎች መንደርደሪያ ይሆናል የሚል ተስፋ ነበር ብለዋል። ተስፋው ግን ሳይሰምር ቀርቷል።
እንደ ዶክተር አሰፋ እይታ ጠቅላይ ሚኒስትሩ ከማዳመጥ ይልቅ ለመናገር እንደመጡ በሚያሳይ መልኩ ባለሙያዎቹ ላይ ክብረነክ ውንጀላዎችን መደርደራቸውን ዶክተር አሰፋ አትተዋል። የሐኪሙን የዘመናት ሮሮ ይሰማል፣ እንባችንን ያብሱልናል ያልናቸውን ጠቅላይ ሚኒስትር ይባስ ብለው በሚዲያ ፊት በአደባባይ ባሪያ መሆናችንን በድጋሚ ሲያበስሩን እጅጉን አመመኝ፣ ሙያዬንም የጠላሁበት ቀን ነበር ብለዋል ዶክተር አሰፋ። እንዲሁም ሐኪም ንጽሕናውን አይጠብቅም፣ ሰዓት አያከብርም፣ ስራውን ሙሉ በሙሉ ለነርስ ጥሎ ነው የሚሄደው ከመባላችን በተጨማሪ የምላችሁን ብቻ ጻፉና ስብሰባውን እንቋጭ ብለው ጠቅላይ ሚኒስትሩ በቁጣ መናገራቸው እንዳሳዘናቸው ዶክተሩ ገልጸዋል። ምንም ቢደረግ እንደማይመልሰው በሬ ሆኑ ተብለናል ያሉት ዶክተር አሰፋ የሰሞኑ የሕክምና ዘርፍ ለውጥ እንደ ተቃዋሚ ፖለቲከኞች እኛ ነን ያመጣነው እያላችሁ የታሪክ ሽሚያ አታድርጉት መባሉ፣ የትራንስፖርት ችግር ይቀረፍልን ላሉ አንድ መኪና ይገዛላችሁና በየተራ በየራሳችሁ በር ትቆማላችሁ የሚል ምላሽ መሰጠቱን እንዳሳመማቸው ገልጸዋል። በስብሰባው ወቅት ጥቁር ጨርቅ በክንዳችን አስረን የገባን ሐኪሞች የመጠየቅ ዕድል አልተሰጠንም ያሉት ዶክተር አሰፋ የመንግሥት ባለሥልጣን ጉንፋን እንኳን ሲይዛቸው ለምን ውጭ ድረስ ይሄዳሉ ለተባሉት ጥያቄ ኢትዮጵያ ውስጥ ሕክምናም ሐኪምም ስለሌለ ለደህንነታችን ሲባል ነው በማለት ድርጊቱን ማበረታታቸውን ተናግረዋል። በመጨረሻም ስላኮረፋችሁ ለኩርፊያችሁ ምሳ ብሉና ቤተ መንግሥቱን ጎብኝታችሁ ወደ ሥራ ሄዱ በማለት ጠቅላይ ሚኒስትሩ ተናግረው አስቀይመውናል ያሉት እኒህ ሐኪም ፖለቲከኛ መሆናቸውን ባውቅም ይህን የታመመና በሙስና የተጨማለቀ የሕክምና ስርዓት ይከላከሉለታል የሚል ግምት አልነበረኝም። ለፖለቲካ ጥቅም ሲሉ ግን አድርገውታል ብለዋል። በስርዓት ላያስተናግዱን ይባሱን አሸማቀው መለሱን ብለዋል። ዶክተር ሲሳይ ሙሉቀን በበኩላቸው እኛ ለእናንተ እንቆሽሻለሁ በሚል አስተያየታቸውን የሰጡ ሲሆን የእጅ መታጠቢያ፣ ሻወር፣ ሽንት ቤት እንዲሁም ማረፊያ ክፍል በሌለው ሆስፒታል ስንሰራ በደንብ እንቆሽሻለን ብለዋል። ጸጋዬ ደመቀ የተሰኙ ባለሙያም ሐኪም የለም የሚል ጅምላ ጭፍለቃ ተገቢ እንዳልሆነ፣ ሐኪም ገንዘብ ወዳድ አድርጎ መሳል ነውር ነው ያሉ ሲሆን ብሩክታዊት መኮንን የተሰኙ የጤና መኮንን ሐሳባቸውን የሚደግፍ አስተያየት ሰጥተዋል። በቅርቡ የጌዲዮ ተፈናቃዮችን ለመርዳት በጎ ፈቃደኛ ሐኪሞች ጥሪ ሲቀርብላቸው በቀን 50 እስከ 100 የስልክ ጥሪ እናስተናግድ ነበር በማለት ገንዘብ ወዳድ አድርጎ ሐኪሞችን መሳል ደስ አይልም ብላለች። ዶክተር ወርቅዬ ጥጋቤ የተሰኙ የሕፃናት ቀዶ ጥገና ሐኪም ጠቅላይ ሚኒስትሩ ችግራችን አውቀው መፍትሄ ይሰጡናል ስንል አመድ አፋሽ አደረጉን ብለዋል። ሙያውን ማንቋሻሽና ማጥላላትስ ምን አመጣው በማለት ከበሬ መነጻጸራቸው እንዳሳዝናቸው አብራርተዋል። ጎዶልያስ ነጋሽ የተባሉ ደግሞ ቆዳ ከበሮ አይሆንም እንዳትሉኝ የአስታማሚ ጥፊ ቀምሻለሁ ብለዋል። የውሸት ቃል ነው የምትገቡት። የአዲስ አበባ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ተማሪዎች ከቀረቡት ጥያቄዎች አንገብጋቢ የነበሩት በዘዴ ሲታለፉ እንደነበሩና የተሰጠው ምላሽ የተዛባ እንደነበር ተመልክተናል ብለዋል። በዚህ ሳቢያ ከሰኞ ሚያዝያ 28 ጀምሮ ሥራ ለማቆም ወስነናል ብለዋል። ትምህርት ቤቱ በበኩሉ ማስጠንቀቂያ ለጥፎ ምላሽ እስክታገኙ ወደ ሥራ ገበታችሁ ተመለሱ ብሎ ነበር። ተለማማጅ ሐኪሞቹ ግን የውሸት ቃል ነው የምትገቡት በማለት በተግባር ጥያቄያችን ምላሽ እስኪያገኝ ወደ ሥራ እንመለስም ብለዋል። የጎንደር ዩኒቨርሲቲ ተለማማጅ ሐኪሞች ነጭ ጋውናቸውን ክንድ ላይ ጥቁር ጨርቅ በማጥለቅ ለተነሱ ጥያቄዎች ያላቸውን ድጋፍ ለማሳየት እንደሚጥሩ ተናግረዋል። የአሩሲ ዩኒቨርሲቲ የኢንተርን ተማሪዎች ከ0708 2011 ጀምሮ ባቀረቡት ጥያቄ ሥራ አቁመው የሚገኙ ሲሆን የኮሌጁ አስተዳደር ሚያዝያ 30 2011 ዓ.ም ባወጣው ማስጠንቀቂያ በነጋተው ወደ ሥራ ገበታቸው እንዲመለሱ ትእዛዝ ሰጥቷል። ይህን ተከትሎ የአዲስ አበባ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ተማሪዎች የአጋርነት መግለጫ አውጥተውላቸዋል። በመግለጫው የተከበራችሁ የአርሲ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተመራቂ ወንድም እህቶቻችን፣ በቅድሚያ የከበረ ሰላምታችንን እናደርሳለን። ዛሬ ሚያዝያ 30 ቀን በጤና ሳይንስ ኮሌጃችሁ የወጣውን የመጨረሻ ማስታወቂያ አይተናል። በጣምም አዝነናል። በአንድ ቀን ጊዜ ውስጥ ወደ ሥራ ገበታችሁ እንድትመለሱ አሊያም ከኮሌጁ ምንም አይነት አገልግሎት እንደማታገኙና የኮሌጁን ንብረት አስረክባችሁ ከግቢ ለመውጣት እንደምትገደዱ ተገልጾላችኋል። የጋራችን ለሆኑት ጥያቄዎቻችሁ ተገቢም ሆነ አጥጋቢ ምላሽ ሳይሰጡ ከ6 ዓመታት በላይ ዕውቀት፣ ጊዜን፣ ጉልበታችሁን ያፈሰሱባችሁን እንቁ ሐኪሞች ለማሰናበት መዛት በእርግጥም በጣም ያሳዝናል። በእናንተ ላይ ሊወሰድ የታሰበውን እርምጃ እንደ ራሳችን እንቆጥረዋለን። ከእናንተ መካከል አንዳችሁን መንካት እኛን ጨምሮ የመላው ኢትዮጵያን ኢንተርን ሐኪሞችን እንደ መንካት ነውና በጥብቅ እናወግዘዋለን። ይሁንና ይህንን መሰል ማስታወቂያዎች ሊያበረቱን እንጂ ሊያዳክሙን፣ ሊያስተባብሩን እንጂ ሊከፋፍሉን አይገባም። ጥያቄዎቻችን በአግባቡ እስኪመልሱልን ድረስ በኅብረት እንቆማለን። በሰላማዊ ትግላችሁ አሁንም የበለጠ በርቱ፣ ጠንክሩ እንላለን። እስከ መጨረሻው ከጎናችሁ ነን ብለዋል። የጤና ጥበቃ ሚኒስቴር ሰኞ ሚያዝያ 28 መግለጫ አውጥቷል። መግለጫው በስብሰባው ከተነሱ ጥያቄዎች መካከል መፍትሄ አግኝተዋል ያላቸውን 13 ነጥቦችን ጠቅሷል። ከእነዚህ መካከል የዓለም ጤና ድርጅት ካስቀመጠው ደረጃ በታች የሆነው የኢትዮጵያ የሕክምና ባለሙያዎች ቁጥር በቂ አለመሆኑን አምኗል። ይህንን ችግር ለመፍታት በቀጣይ ዓመታት የሚመረቁትን መመደብ እንዲቻል ክልሎች በጀትና ተጨማሪ መደብ እንዲያስፈቅዱ ተስማምተናል ብሏል።
የስፔሻላይዜሽን ትምህርት የሚከታተሉ የ3800 ሐኪሞችን ደመወዝ ጤና ጥበቃ እንዲሸፍን በመወሰኑ በክልሎችና በዩኒቨርሲቲ ሆስፒታሎች ስፖንሰርነት የሚሸፈን ወጪያቸው ይቀራል ተብሏል። በግል ፈተና ወስደው መሰልጠን ለሚፈልጉም ክልከላው መነሳቱ ተጠቅሷል። ወጪ መጋራትን በተመለከተ ቋሚ ትምህርት ማስረጃን ለማግኘት የሚከፈለው 470 ሺህ ብር ቀርቶላቸው እንደ ማንኛውም የመንግሥት ተቋም ተማሪ በወጪ መጋራት ሕግ ይስተናገዳሉ ተብሏል። ከግንቦት ወር ጀምሮ ተግባራዊ ይደረጋል የተባለው ከትርፍ ሰዓትና ከጥቅማ ጥቅም ክፍያ ላይ የሚቆረጠው ግብር ይቀራል የተባለ ሲሆን ግብሩን የፌዴራል መንግስቱ ይሸፍነዋል ተብሏል። ይህንን እስካሁን ተግባራዊ ያላደረጉ ክልሎች ለካቢኔያቸው አቅርበው እንዲያስወስኑ ከስምምነት ተደርሷል ብሏል። የግል ጤና ተቋም ለመክፈት የሚፈልጉ ባለሙያዎች በመንግሥት ሲጠየቁ የነበረው የተጋነነ መስመር ተሻሽሏል የተባለ ሲሆን ዝርዝሩ ግን አልተነገረም። የመብት ጥያቄዎችን እያየ የመፍትሄ ሐሳብ ለውሳኔ የሚያቀርብ ቡድን ተቋቁሞ በአጭር ጊዜ ውሳኔዎችን ያሳውቃል ተብሏል።